አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃን ነህና፣ ታቦር አርሞንኤም ታደለች መካን ተገለጠባት የመለኮት ብርሃን። አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃን ነህና።
እንግዲህ ይህንን ኃይለ ቃል ሙሴን ከሙታን ከመቃብር ያመጣው ዋነኛው ምስጢር በሕዝቡ ዘንድ የተፈጠረውን የጥርጣሬ መንፈስ ለማስወገድ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴን ከመቃብር አስነሳው። ኤልያስን ስናይ ደግሞ ልዑል እግዚአብሔር አባታችን ነቢዩ ኤልያስ አስቀድሞ አንተ በኋለኛው ዘመን ምስክር ትሆነኛለህ ብሎ ነግሮት ነበርና ያው የኃይል ቃል ኤልያስ ከብሔረ ሕያዋን መጥቶ የኔን የኤልያስ ጌታ ማን ኤልያስ ይለዋል? እግዚአ ኤልያስ ይበሉህ እንጂ ብሎ ለመመስከር ኤልያስ ከብሔረ ሕያዋን ሙሴ ከመቃብር መጡ። አንተ የኤልያስ ጌታ እንጂ አንተ ኤልያስ አይደለህም፣ አንተ የሙሴ ጌታ እንጂ አንተ ሙሴ አይደለህም ብለው ሊመሰክሩ እነዚህን ሁለት ታላላቅ ሰዎች ከሊቀ ነቢያት ሙሴንና ነቢዩ ኤልያስን ጌታ አምላክ እግዚአብሔር በደብረ ታቦር ላይ ገለጠ። ቅድም እንደነገርኳችሁ በፊልጵስዩስ ቂሳርያ ጌታ ሐዋርያትን ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ ለቀረበለት ጥያቄ መልስ እውነተኛውን ምስጢር ይዞ ይህንን አረጋግጠላቸው። ሙሴ እንዳልሆነ፣ ከነቢያት ወገንም እንዳልሆነ፣ ኤልያስም እንዳልሆነ፣ ኤርምያስም እንዳልሆነ፣ ዮሐንስም እንዳልሆነ ጌታ አባት እግዚአብሔር ስለ እውነት መሰከረ። በዚህ ላይ ከእግር እግር ሱር እየተከተሉት የሚሄዱት ደቀ መዛሙርቱን እርሱንም በመክሰስ የሚታወቁት ጸሐፍት ፈሪሳውያን እኛ የሙሴን ሕግ ጠንቅቀን እናውቃለን እና የሙሴን ሕግ እናከብራለን፣ አንተ የሙሴን ሕግ ትሰርዛለህ ብለው ሲመጻደቁበት ለነበሩት ሙሴን አምጥቶ እርሱም እግዚአ ሙሴ ነው፣ የሙሴ ጌታ የሙሴ አምላክ መሆኑን እንዲመሰክር ሁሉ እንዲያምን። ዛሬ ከዚህ እውነታ ምንድን ነው የምንረዳው? ከዚህ እውነታ ምንድን ነው የምንረዳው? ዛሬ በልቡ አምኖ በአፉ ቢመሰክር ይድናል የሚለው የመጽሐፍ ቅዱስን ቃል እናያለን። እዚህ የመጽሐፍ ቅዱስ ቃል ውስጥ በዚህ በቅዱሱ ተራራ በደብረ ታቦር የተገለጠው ምስጢር ይህ ነው። ከዚህ ምስጢር የምንረዳው ምንድን ነው? ወንጌላዊው ሲጽፍ ተራራ ብሎ ጽፎታል። ሐዋርያው ቅዱስ ጴጥሮስ ግን ያየውን ምስጢር ስለሚያውቅ የምንተርክላችሁ የምንነግራችሁ ተረት አይደለም፣ ክርስቶስ እንደሚመጣ በኋለኛው ዘመን ለፍርድ እንደሚገለጥ ስለ እውነት ሲናገርና ስለ እውነት ሲያስተምር ተረት እንዳልሆነ ሲናገር በቅዱሱ ተራራ የተሰማውን ድምፅ እኛ የሰማነውን ነው ብሎ አስረግጦልናል። ያ ተራራ ቅዱስ ነው። እግዚአብሔር ተአምሩን የገለጠበት ምስጢሩን የገለጠበት ተራራ ስለሆነ ያቺ ተራራ ቤተ ክርስቲያን ናት። እግዚአብሔር ድንቅ የሆነው ምስጢር የሚገለጥባት፣ ቅዱስ ሥጋው ክቡር ደሙ የሚፈተትባት። ለዚህ እኮ ነው ሐዋርያው ቅዱስ ጴጥሮስ በዚህ ተራራ ላይ አንዱን ዳስ ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ ሰርተን በዚህ እንኑር፣ በዚህ መሆን ለእኛ መልካም ነው አለ። ጥያቄ ሳይሆን መልስ የሚገኝበት፣ ለጥያቄያቸው መልስ ያገኙበት፣ የተቋጠረው ቋጠሮ የተፈታበት፣ ምስጢር የተገለጠበት እውነተኛው ተራራ፣ ቅዱሱ ተራራ፣ ያቺ ተራራ ቤተ ክርስቲያን ናት። ዛሬም በዚች ቤተ ክርስቲያን ላይ መሆን ለእኛ መልካም ነው ልንል ያስፈልጋል። ክርስቲያኖች፣ ወጣቶች፣ የውስጣችን ሰላም የምናረጋግጥባት፣ ለጥያቄያችን መልስ የምናገኝባት፣ ጥያቄ ሳይሆን መልስ ያለባት ስፍራ፣ ረብሻ ሳይሆን ጸጥታ ያለባት ስፍራ፣ ረብሻ ሳይሆን ሰላም የነገሰባት አደባባይ እቺ ቤተ ክርስቲያን ናት። ዛሬም በዚህ መሆን ለእኛ መልካም ነው እንበል። የታመሙ የሚድኑባት፣ ያቀረቀሩ ሰዎች ቀና የሚሉባት፣ የሚያለቅሱ ሰዎች እንባቸው የሚታበስባት፣ ተስፋ የቆረጡ ተስፋቸው የሚገለጡባት ስፍራ፣ እንደ ጅማት የቀጠነችዋን ተስፋ በወፍራም ገመድ ገምዶ ተስፋን መቀጠል የሚቻለው አባት እግዚአብሔር በደሙ በዋጃት ቤተ ክርስቲያን ዛሬም ለእኛ በዚህ መሆን መልካም ነው እንበል። ዛሬም በዚህ መሆን ለእኛ መልካም ነው እንበል። ለእኔስ ወደ እግዚአብሔር ቤት መቅረብ ይሻለኛል አለ። እግዚአብሔር መታመኛዬ ነው፣ መታገሻዬ ነው፣ መጠጊያዬ ነው፣ በለመለመ መስክ ያሰማራኛል ያለው ዳዊት ለእኔስ ወደ እግዚአብሔር ቤት መቅረብ ይሻለኛል አለ። ወደ እግዚአብሔር ቤት የምንቀርብበት ጊዜ ከፊት ይልቅ አሁን ነው ወገኖች። አገልጋዩን ሰውን አይተን ሳይሆን ከሰው በላይ የከበረውን ጌታ አባት እግዚአብሔርን ወደን ፈቅደን፣ ማንም ሰይፍ ከሰገባ አውጥቶ ና ለእኔ ተንበርከክ፣ ና ቤተ ክርስቲያን ሂድ ብሎ የማያስገድደውን፣ በፍቅር የሚማርከውን፣ በፍቅር የሚገዛውን አባት እግዚአብሔርን ሰውን አይተን ከሆነን ሰው ሲሳሳት፣ ሰው ሲወድቅ እንወጣለን። በኃጢአት ሸለቆ ውስጥ ሆነን እንደ ድብቆሽ ስንጮህ በፍቅር ዓይኑ የሚማርከው አባት እግዚአብሔር ዛሬም በደብረ ታቦር ተራራ የተመሰለችዋ ቤተ ክርስቲያን ዛሬም ልጆቼ ብላ ትቀበላለች። ኑ በእግዚአብሔር ቤት እንኖር፣ የእግዚአብሔርን ድምፅ እንስማ። ሊያሳርፈን የሚችለው ዛሬ ባለንበት ዘመን የእግዚአብሔር ድምፅ ብቻ ነው ወገኖቼ። ዓለም ታውካለች ከጫፍ እስከ ጫፍ። በየትኛውም ዓለም በየትኛውም ስፍራ ሰው እርስ በርሱ ይጠላላል፣ ይገፋፋል፣ ይገዳደላል። በወንድሙ መሞት ይደሰታል። ማንም ማንን አይሰማም። ዛሬ የሚያጽናናን ሕያውና ዘላለማዊ የሆነው የእግዚአብሔር ቃል ብቻ ነው። በእግዚአብሔር ቃል እንጽናናለን። በእግዚአብሔር ቃል ቀጥ ብለን እንቆማለን። በቅዱሱ ተራራ የተሰማውን የእግዚአብሔርን ድምፅ እንስማ። የእግዚአብሔር አብ ድምፅ ከላይ፣ ይህ የምወደው ልጄ ነው፣ እርሱን ስሙት። ዝንቱ ውእቱ ወልድየ ዘአፈቅር፣ ይህ የምወደው ልጄ ነው፣ የእርሱን ቃል ስሙ። አብ ከደመና ከላይ የመሰከረለት፣ ከብሔረ ሕያዋን ኤልያስ፣ ከመቃብር ሙሴ መጥቶ ስለ ኢየሱስ ክርስቶስ እውነተኛ አምላክነት የመሰከረበት፣ ምስጢር የተገለጠበት ይህ ቀን ደብረ ታቦር በዚህ መሆን ለእኛ መልካም ነው። ዛሬም በዚህ መሆን ለእኛ መልካም ነው። ወገኖቼ ምዕመናን፣ የትም ብንሄድ አናተርፍም። ዛሬ ለነፍሳችንም ሆነ ለሥጋችን ትርፍ የምናገኝባት ስፍራ ይቺ ቤተ ክርስቲያን ናት። የሚነገረውን ቃል ሰምተን እንጽናናለን። እግዚአብሔርን እናገኛለን። መዓዛውን ስንሰማ ስናሸተው በመዓዛው እንባረካለን። ክርስትና የሚኖሩት ሕይወት እንጂ የሚተርኩት ታሪክ አይደለም። ታሪክን ተርከን ልንለያይ አይደለም። ሕያውና ዘላለማዊ የሆነው አባት እግዚአብሔር የሚናገረንን ቅዱስ የሆነውን ቃሉን ሰምተን እንታነጽበት ነው። ደብረ ታቦር የተገለጠው ምስጢር ይሄ ነው። ሁሉ እንዲያየው ይህ ድምፅ፣ ይህ ነገር ሲገለጽ ዓይናቸው ማየት አልቻለም፣ ወደቁ ይላል። የወደቁትን የሚያነሳ አባት እግዚአብሔር አይዟችሁ አትፍሩ ብሎ አነሳ። ይህ ነገር ዓለም እስከሚፈጸም ድረስ ያያችሁትን ለማንም እንዳትናገሩ አለ። በመጠኑ ገልጸውልናል። የክርስቶስን መምጣት የምናስብባት ዕለት ክርስቶስ ዳግም እንደሚገለጽ በግርማ ሞገሱ ለፍርድ ስንዴውን ከእንክርዳዱ የሚለየው አባት እግዚአብሔር፣ ጻድቅን ከኃጥኡ የሚለየው አባት እግዚአብሔር እንደሚገለጽ፣ ኑ እናንተ የአባቴ ብሩካን ዓለም ሳትዘጋጅ የተዘጋጀችላችሁን የእግዚአብሔር መንግሥት ውረሱ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል። ይህ ሕያው የሆነው የእግዚአብሔር ቃል የሚገለጥበት ቀን ነው። ይህንን ቀን ቤተ ክርስቲያን ታስባለች። ያ ከመሆኑ በፊት ግን ዛሬ በዚህ መሆን ለእኛ መልካም ነው ብለን የጽድቅን ሥራ ለመስራት እግዚአብሔር ይርዳል። ሌላው ደብረ ታቦር ተራራ ይህንን ምስጢር ለማስተናገድ ለምን ተመረጠች? ለምን ደብረ ታቦርን መረጠ? ክርስቶስ ደብረ ታቦርን የመረጠበት